እኛ ውሸት አይደለም የምንለው ነገር ሁሉ እውነት ነው። አንድም ውሸት የለውም ማለት ነው። አንድም ውሸት የለውም። ምክንያቱም በዚህ ባለፈው ማሳይቻችኋለሁ። እንዳውም እኔ እዛ ጋ እየቀባባንም ምን እያልንም ስናሳልምባት የነበረች መስቀል አለች እስካሁንም ይቺ ማለት ነው። ይቺ መስቀል ስንባርክ ማለት ምንባርክ መስለን ምናሳልም መስለን እዛ ላይ ሽቶ ይቀባል ተደግሞ ማለት ነው። ድግምት ተደርጎ እዚህ ውስጥ ሽቶ ይደረጋል። የድግምት ሽቶ ማለት ነው። አስማት ተደርጎበት መስተፋቅር ነው፣ ግርማ ሞገስ ነው፣ ምን ምን ማለት ነው። እዚህ ላይ ተደርጎበት እናሳልምበታለን ማለት ነው። ሰው በየዋህነት ሊሳለም ሲመጣ ሊስም ሲመጣ already ተይዟል። በዛ አስማት already ታስሯል። በቃ እስረኛ ነው፣ የእኔ እስረኛ ነው። ያ ሰው መስቀሌን ይናፍቃል። እኔ ጋር ለመምጣት በጣም ይናፍቃል። በቃ እኔን እኔን ነው የሚያሰኘው። በቃ።
ጤና ይስጥልኝ የቤሪያን ፋሚሊ ተከታታዮች፣ እዚህ ጋር እንደሰማችሁት ግራ የሚያጋቡ ነገሮችን ሰምተናል። ኦርቶዶክሳውያን ይህንን ነገር ያውቁት ኖሯል ወይስ እኚህ ቄስ የቤተ እምነቱን ስም ለማጉደፍ የሚያደርጉት ንግግር ነው? እሱን እንግዲህ አናውቅም። ግን እንደ መረጃ መስቀልን ማሳለም ውስጥ ወይም በመስቀል ማሳለም ውስጥ ያለውን ምስጢራዊ ነገር እየነገሩን ያሉት። እስቲ ኦርቶዶክሳውያን positively ማለት የሆነ ሌላ ክርክር ያለበት ሀሳብ ውስጥ ሳንገባ ወይም የስድብ የሌላ ነቆራ ሀሳብ ውስጥ ሳንገባ በእርግጥ ይሄ አይነት ነገር በኦርቶዶክስ የእምነት እንቅስቃሴ ውስጥ ይደረጋል ወይ? የሚደረግ ከሆነ እንግዲህ ይሄ ነገር መስተካከል እንዳለበት ሀሳብ እናመጣለን። የማይደረግም ከሆነ ደግሞ ይሄ ነገር አይደረግም፣ ይህንን ነገር የሚያደርጉ ሰዎች እንደዚህ እንደዚህ አይነት ሰዎች ናቸው ብላችሁ እንደው ሀሳባችሁን ብትሰጡን፣ ምክንያቱም ብዙ ሰው መማር ይኖርበታል ብዬ ስለማምን ከዚህ አንጻር መታየት አለበት ብዬ አስባለሁ። እስቲ የየራሳችሁን ሀሳብ በ comment ላይ ብታስቀ
ላይ ነው ያለችው።
እዚህ ጋር ሽቶ በሽቶ ይረጫል። እዚህ ጋር ሽቶ መጀመሪያው ይደገምበታል በአጋንንት አስማት። ከዛ በኋላ እዚህ ጋር ይረጫል። ህዝባችን በየዋህነት ይሳለማል። ሲሳለም already ተይዟል ያ ሰው። ሁሉም የእኔ ምርኮ ነው ማለት ነው። ሰው በሙሉ ወደ እኔ ነው የሚመጣው። ወደ አሳላሚው ሰው ነው የሚመጣው የሚጎርፈው ማለት ነው። ለዚህ ነው አንዳንዶቹ በቃ ኧረ እባክሽ ትንሽ ቆየት ብለሽ ሂጂ ሲባሉ እንኳን መስቀል ለመሳለም ያላቸው ጥማትና ያላቸው ጉጉት በጣም የሚያስገርም ነገር ነው። ለምን? ከመስተፋቅሩና ከድግምቱ የተነሳ ማለት ነው። ይሄ በግልጽ ስናረገው የነበርነውን ነው እየገለጽን ያለ ነው። ይሄ ደግሞ ቤተክርስቲያኒቱን ለማዋረድ ሳይሆን ህዝባችን እንዲተርፍ፣ ከዘላለም ሞት እንዲድን፣ ወደ ኢየሱስ እንዲመጣ ለማስመለጥ ነው። ህዝባችንን ለማስመለጥ ነው እንጂ የመሰሎቻችንን እዛ ያሉትን እኛ እንደነበር ነው እዛ አሁን በእንደዛ አይነት ህይወት ያሉትን እነሱን ለማዋረድ ወይም ደግሞ የእነሱን እንጀራ ለመንካትም አይደለም። ግን ከምድራዊ እንጀራ የዘላለም ህይወት ይበልጣል። ስለዚህ ይሄ ቢቀርባቸውስ ሰውን ወደ እውነት ቢመልሱስ ምን ይሆናል ከሚል አኳያ ነው። እና ምንድን ነው እዚህ ጋር በመጽሐፍ
በእስልምና እምነት ለምሳሌ ቁርአን ላይ የተጻፈው፣ ምክንያቱም እንደ ስላሴ የተጻፈው አላህ ነብየና ኢሳን ይጠይቀዋል። ባለፈው እንዳልኳችሁ አንተ እናትህን መርየምን ጨምረህ እኔን ሶስት አማልክት ብለው እንዲያመልኩ አስተምረሃል ወይ የሚል ቁርአን ላይ የተጻፈ ቃል አለ፣ የእስልምና እምነት የሚከተሉበት። በእኛ ያ የለም።
ዶክተር ዘበነ ማለት ነው። ከኛ ጋር ሲከራከሩ ስለ እስልምና ሲያነሱ እንደ ክርስትና ወይም ፕሮቴስታንቶች ላይ እንደሚያነሱት እንዳይመስላቸው ከዛሬ ጀምሮ እቺ መልእክት ላስተላልፍላቸው ፈልጋለሁ። ይልቁኑ እኛ ሙስሊሞቹ ጋር መጥተው ሊከራከሩም ይሁን ስለ እስልምና ሊናገሩ ሲፈልጉ ቢያንስ ቢያንስ ለተወሰኑ ደቂቃዎች ያህል አስበውበት ተጠንቅቀው ነው መምጣት ያለበት። እኛ የመረጃ ሰዎች ነን። እኛ የፈጣሪን መልእክት፣ የፈጣሪን ቁርአን፣ የነብይን መልእክት፣ የነብይን ፈለግ የምንከተል ሰዎች ነን። እኛ ጋር የመረጃ ችግር የለም። ዝም ብላችሁ እንደ Bible ወይም ደግሞ እንደ ኦርቶዶክስ 81 አህዱ፣ እንደ አበው መጽሐፍት እያደረጋችሁ ቁርአን ልትጠቅሱ ትሞክራላችሁ። በጣም አላዋቂ ሳሚ ንፍጥ ይለቀልቃል ይባላል። ንፍጥ ቢለቀልቁ ይሻል ነበር።
ዘበነ የተናገሩትን ንግግር አንስተው አንድ የሙስሊም መሪ ናቸው። I think የስሙን አጠራሩን ስለማላውቅ ነው፣ መሪ ይሁኑ አይሁኑ እርግጠኛ ባልሆንም ግን ሙስሊም ሰው ናቸው። React እያደረጉ ያሉት ምናልባት ከሁለቱም አቅጣጫ ጥሩ ያልሆነ ነገር እየታየ ይመስለኛል። ዶክተር ዘበነም ቢሆን አንዳንድ ጊዜ ግልጥ ያለ ማስረጃ ይዘው ነው ማውራት የሚገባቸው ብዬ አምናለሁ። እንደገና ደግሞም ቄሱም ቢሆን ደግሞ በእንደዚህ አይነት የማዋረድ አይነት ንግግር መናገሩ በሃይማኖት በኩል ያለውን ተከባብሮ የመኖር፣ ማለት የአንዱን ሀሳብ ለሌላኛው ሀሳብ ተቀብሎ ማለት ሳይሆን ተከባብሮ የመኖር፣ አንዱ አንዱን ሲያስረዳ በሚገባ የማስረዳት ወይንም ፍቅር በተሞላበት ቢቻላችሁ እስከ ሰው ሁሉ ጋር በፍቅር ኑሩ አይደል የሚለው የእግዚአብሔር ቃል ሲናገር። ስለዚህ no ዶክተር ዘበነ ይሄ ነገር እኮ እንደዚህ አይደለም፣ በዚህ መንገድ ነው እንደዚህ ነው የሚለው በሚለው አይነት መንፈስ፣ positive የሆነ መንፈስ ቢሰራ አሪፍ ነበረ። ግን ሁለቱም react ያደረጉበት መንገድ ብዙም አልተመቸኝም። እናንተን አስተያየት ደግሞ ያው ከስር አስቀምጡ።
ደስታ አለ። ወንድሞቼ፣ የምትቅሙት ደስታን ለማግኘት ነው። የምትቅሙት እርካታን ለማግኘት ነው። ምክንያት
በዚህ መንገድ ነው ወይ ወንጌል የሚነገረው? አሁን ይሄ ለጠብ መጋበዝ ነው ወይስ የክርስቶስን ፍቅር ምስራች የሆነውን መናገር ነው? ወንጌል ሲጀምር ምን ማለት ነው? ይሄን ነገር መጀመሪያ understand ማድረግ ያለብን ይመስለኛል። ወንጌል ማለት እኮ የምስራች ቃል ማለት ነው። የምስራች ቃል ደግሞ እጅ እየተጠቆመ አንተ እየተባለ የሰውን ድካም እየተቆሰቆሰ፣ ማለት በቁስል ላይ እንጨት ስደድበት አይነት ነገር እየተጠቀምን አይደለም። እኔ ሲጀምር ፕሮቴስታንት ነኝ፣ ግን እኔም ወንጌልን እሰራለሁ። ስሰራ ግን ክርስቶስ እንደሚወደው ያንን ሰው ከዚህ አይነት ጭንቅ ውስጥ እንደሚያወጣው በፍቅር ጠጋ ብዬ አቅፌ፣ ይሄ እኮ ያስጨንቃል፣ ይሄ እኮ ሰላም አይሰጥም፣ ሰላም የሚሰጠው ደግሞ ክርስቶስ ነው እያልኩኝ ነው ማስረዳው። የእግዚአብሔርም ቃል በዚህ ነው። የእግዚአብሔር ቃል እኮ ሲናገር ወደ የሰው ሁሉ ቤት ሂዱ፣ ሰላም ለእናንተ ይሁን በሉ። ከዛ በኋላ ደግሞ ሰላማችሁን የሚቀበል ሰላም ይሆንለታል። ሰላማችሁን ሊቀበል ፈቃደኛ ያልሆነ ሰው ደግሞ ምን ይሆናል? የእግራችሁን ትቢያ አራግፋችሁ ውጡ ነው የሚለው የእግዚአብሔር ቃል ሲናገር። ሁለት ሁለት አድርጎ ላካቸው። በ peace ነው፣ በሰላም ነው። ምክንያቱም ወንጌል በራሱ ሰላም ስለሆነ ማለት ነው። ግን አንዳንዴ ጣቶቻችንን የምንነግረው ሰው ዓይን ውስጥ መክተት እስኪቀረን ድረስ የዛን ሰው ችግር ምን እንደሆነ እንኳን ሳንረዳ ችግሩን ብቻ እየነቆረን ዛሬ የምትቅመው እንደዚህ ስለሆነ ነው፣ ዛሬ አሁን ይሄ መጥቶ በቡጢ ቢለው ስለ ወንጌል ዋጋ ተከፈለ ሊባል ነው ወይ? እናትና አባቶቻችን ስለ ወንጌል ዋጋ የከፈሉት በፍቅር። ወንጌል ማለት የምስራች ነው።
ደስታ አለ። ወንድሞቼ፣ የምትቅሙት ደስታን ለማግኘት ነው። የምትቅሙት እርካታን ለማግኘት ነው። ምክንያቱም የምትቅሙት ከፍላችሁ ነው። እርካታን ለማግኘት ከፍላችሁ ነው። ኢየሱስ ክርስቶስ ግን እንዲህ ይላል፣ እኔ ጋር ሰላም አለ፣ እኔ ጋር ደስታ አለ። ማንኛውም ሱስ
የሚገርም ነው። ጌታ ኢየሱስ ክርስቶስ በዚህ ዘመን እየተመላለሰ ቢሆን ልክ ወደ ቤተ መቅደስ ገብቶ የእግዚአብሔር ቤት የነጋዴዎች ዋሻ ሆነ የሚለውን ቃል ጅራፍ ይዞ የተጋረፈበትን አይነት የእግዚአብሔር ቤት የጭፈራ ቤት ሆነ፣ night club አደረጋችሁት ብሎ ጅራፍ ይዞ የሚገባ ነው የሚመስለኝና ሰርግ ሌላ ጉዳይ ነው፣ የእግዚአብሔር ቤት ደግሞ ሌላ ጉዳይ ነው። እንዴት እያሰብነው እንደሆነ አልገባኝም። ስለዚህ እስቲ ኧረ ቆም ብለን እናስብ። ይትባረክ በጣም የምወደው ወንድሜ ነው። በጣም ዝማሬው ይባርከኛል፣ ደስ ይለኛል። ደስ የሚል ድምፅ አለው። እግዚአብሔር የሚገርም ጸጋ ቦታ አለ። ግን የፈለገ ደስታው ቢሆን የዓለምን ጭፈራ፣ የ night club ን ጭፈራ በእግዚአብሔር ቤት መድረክ የእግዚአብሔር ክብር ይገለጣል ብለን በምናስብበት መድረክ እግራችንን እየዘረጋን የምንራገጥበት አይነት ሁኔታ እስኪሆን ድረስ መፍቀዱ እግዚአብሔር የሚከብርበታል ብዬ አላምንም። እስቲ ሀሳባችሁ ነው።